በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍልሰታ ማለት መለየት፣ ማረግ፣ ወደ ላይ መውጣት የሚለውን ትርጉም ይይዛል። በዚህም መሰረት ጾመ ፍልሰታ የእመቤታችን ድንግል ማርያም የስጋዋ ከመቃብር መለየትና ማረግን ያመለክታል። ይህ በቅድስት ቤተ ክርስቲያናችን ከተወሰኑት ሰባቱ አጽዋማት ውስጥ የዓመቱ የመጨረሻው ጾም ነው። የፍልሰታ ጾም ከነሐሴ 1 እስከ 15 የሚጾም ሲሆን በቤተ ክርስቲያናችን አስተምህሮ መሰረት እመቤታችን ያረፈችው በጥር 21 ቀን ነው። ሐዋርያት አስክሬኗን ሊቀብሩ ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ በምቀኝነት ልጇ ከሙታን ተለይቶ ተነስቷል፣ አሁን እርሷ ገቢረ ተአምር ልታደርግ አይደል ብለው አስክሬኗን ተሸክመው የሚሄዱትን ሐዋርያት በታተኗቸው። በዚህን ጊዜ መላእክት የእመቤታችንን አስክሬን ከአይሁድ ነጥቀው በገነት አኖሩት። በስምንተኛውም ወር በነሐሴ ሐዋርያት ከነሐሴ 1 እስከ 14 ሁለት ሱባኤ ገብተው ከጌታችን ተቀብለው በጸሎትና በምህላ ቀበሯት። በዚህ የቀብር ስነ ስርዓት ላይ ከ12ቱ ሐዋርያት አንዱ ቶማስ የተባለው ለሐዋርያዊ አገልግሎት ተጠርቶ ነበርና መገኘት አልቻለም። እመቤታችን በተቀበረችበት በሶስተኛው ቀን ከላይ እንደተቀመጠው በነቢያት ትንቢት እንደተነገረለት እንደ ልጇ ተነስታ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ አገኛት። በዚህን ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት በረከት ቀረብኝ ሲል ተበሳጨ። ቀድሞ የልጅሽን ትንሣኤ ሳላይ ቀረሁኝ፣ አሁን ደግሞ የአንቺን ትንሣኤ ሳላይ ቀረሁኝ ብሎ ራሱን ከደመና ላይ ሊወረውር ቃጣው። በዚህን ጊዜ እመቤታችን ቶማስን አጽናናችው። ከእርሱ በቀር ትንሣኤዋን ያየ አለመኖሩን ነገረችው። ለምስክርነት እንዲሆንም በቀብሯ ጊዜ የነበረውን ሰበኗን ሰጥታው አረገች። ቶማስም ሰበኗን ደብቆ ይዞ ሐዋርያት ካሉበት ደረሰ። ሐዋርያትንም የእመቤታችን ነገር ምን ደረሰ አላቸው። ሐዋርያትም እመቤታችን ሱባኤ ገብተን ጌታችን አስክሬኗን ከዕፀ ሕይወት አምጥቶ ሰጥቶን በክብር ቀበርናት አሉት። ቶማስም መልሶ ሞት በጥር በነሐሴ መቃብር አላቸው። ሐዋርያትም መለሱለት፣ ቶማስ አትጠራጠር፣ ቀድሞ ጌታችን በተገለጠ ጊዜ ትንሣኤውን ጣቶቼን በተቸነከሩ እጆች ካላስገባው ብለህ የደረሰብህን ታውቃለህ። አሁንም የእመቤታችን መቃብር አላመንክምን አሉት። ቶማስ ግን ሐዋርያትን ይዞ ወደ መቃብሯ ሄደ። መቃብሯን ከፍተው ሲመለከቱ ሐዋርያት ደነገጡ። በዚህን ጊዜ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን አርጋለች፣ ስታርግም በደመና ከሀገረ ስብከቴ ስመጣ ተገናኝተን ለምልክቱም ይኸው የቀበራችሁበትን ሰበን አላቸው። ሐዋርያትም ለበረከት ሰበኗን ተከፋፍለው ወደ የሀገረ ስብከታቸው ሄዱ። በዓመቱ ግን ሐዋርያት ተሰበሰቡና ትንሣኤሽን ቶማስ አይቶ እኛም በረከት አይቅርብን ብለው ከነሐሴ 1 ቀን ጀምረው ሱባኤ ገቡ። በነሐሴ 14 አስክሬኗን ትኩስ በድን አድርጎ አምጥቶ ሰጥቷቸው ከቀበሯት በኋላ በሶስተኛው ቀን ነሐሴ 16 እመቤታችን ተነስታ ጌታችን ከመላእክትና ከቅዱሳን ጋር ሆኖ ሐዋርያትን አቁርቧቸዋል። ከዚያን ጊዜ ጀምሮ በጌታችን መድኃኒታችን ኢየሱስ ክርስቶስ አስተምህሮና ሐዋርያት መሰረት ላይ የታነጸችው ቅድስት ኦርቶዶክሳዊት ቤተክርስቲያን የሐዋርያትን ግብር ምሳሌ በማድረግ ልክ እንደ ሐዋርያት ለሐዋርያት የተገለጠ በረከትና የእመቤታችን ረድኤት እንዲያድርብን እንጾመዋለን። በቤተ ክርስቲያናችን ከአምስቱ የአዋጅ አጽዋማት መካከልም በመሆኑም ሁሉም ምዕመን እንዲጾም ቤተ ክርስቲያን ታስተምራለች። ነቢዩ ዳንኤል በትንቢተ ዳንኤል ምዕራፍ 10 ከቁጥር 21 ላይ እንደተጠቀሰው በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩኝ፣ ማለፊያ እንጀራም አልበላውም፣ ስጋና ጠጅም በአፌ አልገባም፣ ሶስቱንም ሳምንታት እስኪፈጸም ድረስ ዘይት አልተቀባሁኝም እንዳለ ጾሙን ከጽሉላት ምግቦች ከስጋና ከወተት ውጤቶች በመጾም ወደ ቤተ ክርስቲያን በመሄድ በስግደት በምጽዋትና በጸሎት መጾም ያስፈልጋል። የእግዚአብሔር ቸርነት የእመቤታችን ድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር።